ሰላም እንደምናችሁ፣ ብሩክ ከድር ነኝ። በዛሬው የዚህ መጽሐፍ ቻናል የመረጥንላችሁ፣ ለዳሰሳ የመረጥንላችሁ መጽሐፍ Skills Rather Than Degrees የተሰኘ የፕሮፌሰር ኢሳ አሊ ኢብራሂም መጽሐፍ ነው። መጽሐፉ በዚህ ወቅት መጻፉ እጅግ ተፈላጊ የሆነ፣ በተለይም ደግሞ ለወጣቶች ትልቅ ትምህርት የሚሆን መጽሐፍ ነው። Skills Rather Than Degrees በሚል ርዕስ ይህን መጽሐፍ ያዘጋጁት ፕሮፌሰር ኢሳ አሊ ኢብራሂም በናይጄሪያ ውስጥ የዲጂታል ኢኮኖሚ ሚኒስትር ሆነው ያገለገሉ ሰው ናቸው። በተለይም በፕሬዚደንት ሙሐመድ ቡሃሪ የስልጣን ዘመን በተለያዩ ኃላፊነቶች አገልግለዋል። የዲጂታል ኢኮኖሚ ሚኒስትርነት ጨምሮ የሀገሪቱ የ information communication ዋና ዳይሬክተር ሆነው አገልግለዋል። ከዚህ በፊት የጻፏቸው መጽሐፍት ለአብነት Digital Africa የሚል መጽሐፍ ጽፈዋል። በናይጄሪያ ውስጥ digitalization ን የተመለከቱ ስራዎች ላይ ጎላ ብሎ ስማቸው የሚነሳ ሰው ናቸው። ይሄ ያዘጋጁት Skills Rather Than Degrees የተሰኘው መጽሐፍ በተለያዩ ሀገራት ቋንቋዎች ተተርጉመዋል። በእኛ ሀገርም በአማርኛ ቋንቋ ይሄን መጽሐፍ እኔ ተርጉሜዋለሁ። በቅርቡ ለገበያ የሚውል ነው የሚሆነው። Skills Rather Than Degrees በሚል ርዕስ በተዘጋጀው መጽሐፍ ላይ ትምህርት የሚሆኑ የሚችሉ አምስት ዋና ዋና ጉዳዮችን አነሳላችኋለሁ። አብራችሁን ቆዩ። ይሄ መጽሐፍ የመጀመሪያ ትኩረት ያደረገው በወረቀት ከማመን፣ በዲግሪ ከማመን ወጥተን በክህሎት ማመን መጀመር አለብን የሚለው የመጀመሪያው አስተምሮ ነው። በዚህም መሰረት በዓለም ላይ ዛሬ የምናውቃቸው ትልልቅ company ዎች እንደ አማዞን፣ ጎግል፣ የመኪና company ዎች እንደ ፎርድ ያሉ፣ ሌሎችም የኤለን መስክ የኤሌክትሪክ መኪና ላይ የሚሰራው ድርጅት ቴስላ ማለት ነው። ሌሎችም ትልልቅ company ዎች ሰዎችን ሲቀጥሩ እንደ ፖሊሲ የያዙትን ሰርቲፊኬት፣ ዲግሪያቸውን ወይም እስከ PhD ዲግሪ ድረስ ያላቸውን የትምህርት qualification ሳይሆን ምን ክህሎት አላቸው የሚለውን የመመዘን ፖሊሲ መከተል ጀምረዋል። ስለዚህ በዓለም ላይ የመጀመሪያው የዚህ መጽሐፍ አስተምሮ ከወረቀት፣ ከዲግሪ ማመን ወጥተን በክህሎት ማመን መጀመር አለብን የሚለው የመጀመሪያው ነው ማለት ነው። ሁለተኛው ከዚህ መጽሐፍ የምናገኘው አስተምሮ እያደገ የመጣ በዓለም ላይ emerging skills የምንላቸውን የሚመለከት ነው። ትናንት በያዝነው ክህሎት ልንቀር አንችልም። በየጊዜው አዳዲስ ክህሎቶች ተጨምረዋል። እንደምናውቀው አሁን የምንገኘው አምስተኛው ዘመን የስልጣኔ በመባል የሚታወቀው ነው። በመጀመሪያው ዘመን የስልጣኔ የሚባለው hunter gatherers ወይም አደን እና ከአደን ጋር የተገናኙ ጉዳዮች የነበሩበት ዘመን ላይ ያኔ የነበረው skill ከአደን ጋር፣ ከ hunting and gathering ጋር የተያያዘ ነው። ቀጥሎ ደግሞ በ agricultural ወይም በግብርና ዘመን የምንለው ደግሞ ከግብርና ጋር የተያያዙ skill ኦች ናቸው ሁለተኛው። በሶስተኛ ደረጃ የኢንዱስትሪ ዘመን የምንለው ነው። ያኔ ደግሞ የእንፋሎት ሞተርን መፈጠር ተከትሎ በወቅቱ የ industrialization የተከተለ፣ እንግሊዝ ውስጥ የተነሳው የኢንዱስትሪ አብዮትን ተከትሎ ያኔ የመጣው ደግሞ ሶስተኛው ዘመን ስልጣኔ የሚባለው የሚፈልጋቸው ክህሎቶች ነበሩ። አራተኛው ዘመን ደግሞ የመረጃ ዘመን information age የሚባለው ያኔ ደግሞ እንደዚሁ information ን የተመለከቱ ጉዳዮች ናቸው ክህሎት የሚሆኑት። አሁን ደግሞ የ artificial intelligence ዘመን፣ age of wisdom ደግሞ የሚለው በስቴቨን The Seven Habits ላይ የተጻፈው መጽሐፍ ላይ የተገለጸው fifth level of civilization ላይ ነው የምንገኘው። ስለዚህ የዚህ የፕሮፌሰር ኢሳ አሊ ኢብራሂም መጽሐፍ ሁለተኛ አስተምሮ ተደርጎ የሚወሰደው በየጊዜው እየመጡ ያሉ፣ ከሰው ልጅ ስልጣኔ ጋር ተያይዞ እየመጡ ያሉ emerging skills ተላብሶ መገኘት እጅግ አስፈላጊ ነው የሚለው አስተምሮ ሁለተኛው ጉዳይ ነው ማለት ነው። በሶስተኛ ደረጃ የፕሮፌሰሩ አስተምሮ ተብሎ የሚወሰደው skill እንደ bridge ነው የሚያገለግለው። ይሄ ማለት education ን ከ employment ጋር የሚያያይዝ ነው። የትምህርት ደረጃ ዲግሪ መያዝ ጥሩ ነገር ነው። ሰርቲፊኬት መያዝ ጥሩ ነገር ነው። እሱ ስራ ሊያስገኝልን ይችላል። ግን በስራ ላይ መቆየት፣ ውጤታማ ሆኖ መቆየት የሚቻለው ግን skill ሲኖር ነው። ስለዚህ skill በ employment እና በዛ ውስጥ ደግሞ በመቆየት ላይ እንደ bridge ሆኖ የሚያገለግል ነገር ነው የሚለው ሶስተኛው መሰረታዊ አስተምሮ ተደርጎ የሚወሰድ ነው ማለት ነው። ይሄ ለረጅም ጊዜ traditional የሆነው notion የ success ምልክት ተደርጎ የሚወሰደው፣ Prestigious ዲግሪዎችን የመያዝ ጉዳይ አሁን አሁን በምን እየተተካ ነው? Practical የሆነን knowledge በመያዝ ላይ እየተተካ መጥቷል የሚለው አስተምሮ ነው ትልቁ የፕሮፌሰሩ አስተምሮ የሚባለው። በዚህም መሰረት የትኛው ኮሌጅ ላይ ተማርን፣ ምን አይነት ዲግሪ አገኘን ሳይሆን ምን ክህሎት ይዘናል የሚለው በጣም መሰረታዊ የሆነና በዚህ ወቅት ቀጣሪ ድርጅቶች እጅግ የሚፈልጉት አስተምሮ ነው የሚለው ነው በሶስተኛ ደረጃ የምናየው ማለት ነው። ሌላው መሰረታዊ አስተምሮ ተደርጎ የሚወሰደው በዚህ ትምህርት ላይ አራተኛው መሰረታዊ ጉዳይ ክህሎት እንደ great equalizer የሚወሰድ ነው። ይሄ ማለት በማህበረሰብ ውስጥ social equality የምንለው፣ ማህበራዊ እኩልነት የምንለው የሚረጋገጠው ዲግሪ ወይም ሰርቲፊኬት ያበላልጣል፣ ክህሎት ግን እኩልነት ያመጣል። Great equalizer ነው። ክህሎቱን ይዘህ እስከተገኘ ድረስ ጾታ ምንም ይሁን፣ እድሜ ምንም ይሁን፣ ከየትኛውም ሃይማኖትና ግን ደግሞ skill ያላቸው ሰዎች እንደ great equalizer የሚወሰድ ወይም እኩልነትን ለማረጋገጥ የሚያገለግል መመዘኛ ነው የሚለው I think ይሄ አራተኛው በጣም መሰረታዊ የሆነ አስተምሮ ተደርጎ የሚወሰድ ነው ማለት ነው። ስለዚህ አምስተኛውና መሰረታዊ ነገር ሰዎች ላይ የምንሰራው፣ ግለሰቦች ላይ፣ society ላይ የምንሰራው የ skill development ስራ አንድን ማህበረሰብ የመቀየር አቅም አለው የሚለው አምስተኛው መሰረታዊ ነገር ነው። በዚህም መሰረት አገራት የክህሎት መንደሮችን፣ ዜጎች ያላቸውን ክህሎት እንዲያወጡ የሚረዱ ከተሞችን፣ አካባቢዎችን ጭምር እስከ መመስረት ደርሰዋል። ለምሳሌ MIT ን ብትወስዱ ሰፈር የገነባ ነው። ሲሊከን ቫሊ በአሜሪካ ውስጥ ሳን ፍራንሲስኮን ብንወስድ እንደዚሁ አንድ ሰፈር መገንባት፣ ለቴክኖሎጂ ከተሞች በመባል የሚታወቁት ዜጎች ውስጥ ያለን ክህሎት እንዲያወጡ እድል ለመፍጠር ተብለው የተገነቡ ናቸው። ስካንዲኔቪያን ሀገራት ይህን መውሰድ ይቻላል። ለምሳሌ ፊንላንድን ብትወስዱ የ Ministry of Future የሚል ስለ ነገ ክህሎት የሚያበረታቱ የሚኒስትር አደረጃጀቶችን ጭምር እስከ ማቋቋም የደረሱ ሀገራትን እናያለን። ናይጄሪያ ውስጥም ያለ ልምድ አንዲት ከተማ ላይ ይሄን ለማቋቋም መቻላቸውን ያነሳል፣ በሰሜናዊ የናይጄሪያ ክፍል ማለት ነው። በዚህም መሰረት ክህሎት ላይ መስራት፣ individuals እና society level ክህሎት ላይ መስራት እጅግ አስፈላጊና ዓለምን የሚቀይረው የወደፊቱ ጥሪ ይሄ ነው ብሎ አንስቷል ማለት ነው። ስለዚህ ነገ የሚወሰነው ዛሬ በራሳችን ላይ በምንፈጥረው፣ በምናየው፣ በየጊዜው በራሳችን ላይ በምናደርገው ኢንቨስትመንት ነው በሚል ተገልጿል ማለት ነው። ስለዚህ ፕሮፌሰር ኢሳ ኢብራሂም ያዘጋጁት መጽሐፍ በተለይ በዚህ ወቅት ወደ ዩኒቨርሲቲ መግባት እንደ መጨረሻ አማራጭ ለሚወስዱ ተማሪዎች፣ ወላጆች፣ የ12ኛ ክፍል ውጤት ሲመጣ ውጤቴ ወደኋላ ቀረ፣ ወደቅኩ ብለው ራሳቸውን ለሚወቅሱ፣ ከዛም አልፎ ወዳልተገባ ውሳኔ ለሚሄዱ ሰዎች ይህ መጽሐፍ እጅግ ፍቱን የሆነ እይታችንን እንድንቀይር፣ እንድናሻሽል የሚረዳ እጅግ ወሳኝ መጽሐፍ ሆኖ አግኝቼዋለሁ። ሁላችሁም እንድታነቡት እጋብዛችኋለሁ። ታተርፉበታላችሁ። እጅግ አመሰግናለሁ።